ኮሮና ቫይረስ ወይም ኮቪድ-19 የምንለው ይህ ወረርሽኝ ይኸው በዓለም ላይ ከተከሰተ አንድ ዓመት አለፈው። እንዲሁ እያለ ከዛሬ ነገ ይጠፋል እያልን ሁላችንም ስንጠባበቅ ቆይተናል። ነገር ግን ሊጠፋ አልቻለም። እስካሁንም ሳይንቲስቶች ቢመራመሩም እሱን የሚያድን መድኃኒት ግን ሊገኝለት አልቻለም። በአሁን ሰዓት ላይ ኮሮና ቫይረስ እንደ አዲስ እንደተቀሰቀሰ ሁላችንም የምናውቀው ይሆናል። በበፊቱ ያልተጎዱ ሀገራቶች እንደ አዲስ እየተጎዱ ነው። በተለይ ለህፃናትና እድሜያቸው ለገፉ ሰዎች ጥንቃቄ ልናደርግ ይገባናል። ነገር ግን እኛ በአሁን ሰዓት ላይ እንደሚታየው ኮሮና የለም እያልን የፊት መሸፈኛ ጭንብል እንኳን ሳናደርግ የምንዘዋወርበት ሁኔታዎች አሉ። ይሄ ግን ፈጽሞ ትክክል እንዳልሆነ ነው። ሁላችንም የአፍና የአፍንጫ መሸፈኛ ጭንብሎቻችንን በምንጓዝበትና እንዲሁም ከሰዎች ጋር በምንቀየጥበት ጊዜ ልናደርገው ይገባናል። እንዲሁም ጥንቃቄ ለራስ ነውና ሁላችንም ጥንቃቄ እናደርግ፣ ጽዳታችንን እንጠብቅ የዛሬ መሪ ቃል ነው። ሰላም፣ እንዴት ናችሁ? የበነጻ ቻናል ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ የ subscribe button ኗንና እንዲሁም የደውል ምልክቷን መጫን እንዳትረሱ፣ በየጊዜው አዲስ ቪዲዮ ስለቅ እንዲደርሳችሁ። ባለፈው ስለ ታይሮይድ ህመም የሰራሁት ቪዲዮ ላይ comment ተሰጥቶ የነበረ፣ ስለ ኮቪድ አዲስ መረጃና መድኃኒቶቹን ተብዬ ነበረ። በእርግጥ ትንሽ ቆይቻለሁኝ። ስለቆየሁባችሁ በጣም ይቅርታ። ይዤላችሁ የመጣሁትን መረጃ እንድታዳምጡት በአክብሮት እጋብዛችኋለሁ። Like፣ share፣ subscribe አይረሳም። አብዛኞቹ በኮቪድ-19 የሚታመሙ ሰዎች በቤት ውስጥ ማገገም ይችላሉ ብሏል WHO። የኮቪድ በጣም የተለመዱ ምልክቶችን ስናይ እንደሚታወቀው ትኩሳት፣ ሳል፣ የመተንፈሻ አካላት ችግሮች እንዲሁም ሰውነታችን የመቆረጣጠም ስሜት ሊሰማን ይችላል። ከባድ የህመም ምልክቶች ከሌሉብን በስተቀር በቤት ውስጥ ለጉንፋን የሚደረጉትን ነገሮች በማድረግ እራስዎን ማከም ይችላሉ ብሏል የዓለም ጤና ድርጅት። ብዙ ሰዎች የሆስፒታል እንክብካቤ ሳያስፈልጋቸው ከኮቪድ-19 ወይም ከኮሮና ህመም ይድናሉ። ነገር ግን ቤት ውስጥ መቆየት ወይም በአካል ሕክምና ማግኘት ስለመቻሉ ሐኪሙን መጠየቅ እንዳለብዎም አክለው ተናግረዋል። የሳይንስ ሊቃውንት ኮቪድ-19ን ማከም ይችላሉ እንደሆነ አዳዲስ መድኃኒቶችን ለመስራትና አንዳንድ ነባር መድኃኒቶችን በመሞከር ላይ ይገኛሉ። እስከዚያ ድረስ በቤት ውስጥም ሆነ በሆስፒታል ውስጥ ምልክቶችን ለማስታገስ የሚያስችሉ በርካታ ነገሮች አሉ። የሚሰማዎት ምልክቶች ቀላል ከሆኑ የሚከተሉትን ማድረግ አለብዎ። አንደኛ፣ እረፍት። እረፍት ጥሩ ስሜት እንዲኖረው ሊያደርግና መልሶ የማገገም ሁኔታውን ሊያፈጥን ይችላል። ሁለተኛ፣ በቤት ይቆዩ። ወደ ስራ፣ ትምህርት ቤት ወይም ህዝብ ወደሚበዛበት ቦታዎች ላይ አይሂዱ። ሶስተኛ፣ ውሃ በብዛት መጠጣት። በሚታመሙበት ወቅት የበለጠ ውሃ እንዲጠጡ ስለሚያደርጋችሁና ድርቀት ምልክቶችን ስለሚያባብስባችሁ እንዲሁም ሌሎች የጤና ችግሮችን እንዳያስከትልባችሁ ውሃን በብዛት መጠጣት ይኖርቦታል። አራተኛ፣ ራስን መቆጣጠር። ምልክቶች እየባሱ ከሄዱ ባሉበት ሆነው ለዶክተር መደወል አይዘንጉ። አምስተኛ፣ ትኩሳቱን ለመቀነስ እንደ አሴታሚኖፊን ያሉ መድኃኒቶችን በመጠቀም ራስዎን መጠበቅ ይችላሉ ብሏል የዓለም ጤና ድርጅት። ሌላው በጣም አስፈላጊው ነገር ሌሎች ሰዎች በተለይም እድሜያቸው ከ65 ዓመት በላይ የሆኑ ወይም ህጻናትና የሌላ የጤና እክል ያለባቸው ሰዎች አካባቢያችን ላይ ወይም እኛ የምንኖርበት ቤት ካሉ ማድረግ ያለብን ነጥቦች እንደሚከተሉት ናቸው። አንደኛ፣ በቤቱ ውስጥ በአንድ ቦታ ለመቆየት መሞከር፣ ከተቻለ የተለየ መኝታ ቤትና መታጠቢያ ይጠቀሙ። ሁለተኛ፣ ርቀታቸውን እንዲጠብቁ ለሌሎች መታመሙን መናገር አይዘንጉ። ሶስተኛ፣ ሳሎንና ማስነጠሶን በቲሹ ወይም በክርኖ መሸፈን አሊያም የአፍና የአፍንጫ መሸፈኛ ጭንብሎችን ይጠቀሙ። አራተኛ፣ አዘውትረው ይታጠቡ፣ በተለይ እጆን፣ እንዲሁም የሚጠጡባቸውን ኩባያዎች፣ የመመገቢያ እቃዎች፣ ፎጣዎች ወይም የአልጋ ልብሶችን ከሌላ ጋር አይጋሩ። እንደ በሮች እና ጠረጴዛ ንጣፎችን ያጽዱ። የቫይረሱ ምልክቶች መች መታየት ይጀምራሉ የሚል ጥያቄ መነሳቱ የማይቀር ነው። ከቫይረሱ ጋር ከተገናኙ ከ2 እስከ 14 ቀናት በኋላ ይጀምራሉ። የመጀመሪያ ጥናቶች እንደሚያሳዩት መለስተኛ ኢንፌክሽን ያለባቸው ብዙ ሰዎች በ2 ሳምንት ውስጥ ማገገም ወይም መዳን ይችላሉ ይላል። በጣም ከባድ የሆኑ ጉዳዮች ከ3 እስከ 6 ሳምንታትን ሊፈጁ እንደሚችሉም አክለው ዘግበዋል። የቫይረሱ ምልክቶች ከባድና ለከፋ አደጋ የሚዳርጉ ከሆነ በጤና ተቋማት ውስጥ መታከም ይኖርቦታል። ይህም ሲሆን በደሞ ውስጥ ያለውን የኦክሲጂን መጠን በመፈተሽ ሳምባውን በማዳመጥ ያረጋግጣሉ። የኮቪድ ምርመራም ያደርጋሉ። የደረት ኤክስሬ ወይም CT scan ም ይነሳሉ። በአፍንጫ ቀዳዳ ውስጥ የሚገቡ ሁለት ትናንሽ ቱቦዎች አማካኝነት ተጨማሪ ኦክስጂን ማግኘት ይችላሉ። ሐኪሞች የአየር መተንፈሻ ተብሎ ከሚጠራው ለእርሶ ሊተነፍስ ከሚችል ማሽን ያገናኙታል። እንዲሁም የሰውነቱ ፈሳሽ እንዳይሟጠጥ ለመከላከል በተለምዶ ግሉኮስ ብለን የምንጠራው ይደረግሎታል። ግቡም ኢንፌክሽኑ አካሄዱን እንዲያከናውንና ሳምባዎቾ እንደገና በራሳቸው ሊተነፍሱ በሚችሉበት ሁኔታ እንዲድኑ ነው። ስለ ምልክቶቹና ስለ ጥንቃቄዎቹ ይህን ካልን በመቀጠል ስለ መድኃኒቶቹ የምናይ ይሆናል። ሐኪሞች ሬምዴሲቪር ወይም ቬክሪል ተብሎ የሚጠራ የጸረ ቫይረስ መድኃኒት ሊሰጡ ይችላሉ። እድሜያቸው ከ12 ዓመት በላይ የሆናቸው በሆስፒታል ለሚገኙ የኮቪድ-19 ህመምተኞች ሕክምና ለመስጠት በ FDA የተፈቀደ የመጀመሪያ መድኃኒት ሬምዴሲቪር ነበረ። ታማሚው ከወሰደው በኋላ መሻሻል ወይም መዳን እንዳሳየ ይታወሳል። ሬምዴሲቪር የተፈጠረው ኢቦላን ለመዋጋት ቢሆንም FDA በአስቸኳይ ጊዜ አዋጅ ላይ እንደገለጸው ዶክተሮች ለኮቪድ-19 ተጠቅመውበታል። ለሌላ የጤና ችግሮች የሚወሰዱ እንደ አንጂዮቴንሲን መለወጥ ኤንዛይም ACE አጋቾች፣ የአንጂዮቴንሲን ተቀባይ ማገጃዎችን ARB መድኃኒቶችን ከመውሰዶ ሐኪሞ እንደተለመደው እንዲቀጥሉ ይነግሮታል። FDA በድንገት ባወጣው መረጃ ኮቪድ-19ን ለማከም monoclonal antibody ወይም ጸረ እንግዳ አካላት ተብለው የሚጠሩ ሁለት መድኃኒቶች አሉ። ካሲሪቪማብ እና ኢምዴቪማብ በቅርቡ በሰውነታችን ውስጥ ካለው የቫይረስ መጠን መካከለኛ ህመም ለታመሙ ለአደጋው ተጋላጭ ለሆኑ ታካሚዎች ሊሰጥ ይችላል። እንዲሁም ሆስፒታል የመተኛትን አደጋ ይቀንሳል ተባለ። ኮቪድ-19ን ለመዋጋት ለሚችሉ ሌሎች ሁኔታዎች የሚያገለግሉ ሕክምናዎችን ለመመርመርና አዳዲሶችን ለማዳበር ብዙ ክሊኒካዊ ሙከራዎች በመካሄድ ላይ ናቸው። የሰውነት በሽታ የመከላከል ሁኔታና የሳይቶኪን ልቀት ሲንድረም ተብሎ የሚጠራ የሰውነት መቆጣጠር ሁኔታዎችን ለማከም ጥቅም ላይ የዋለው ቶሲሊዙማብን ጨምሮ ሌሎች መድኃኒቶች ክሊኒካዊ ሙከራ በማካሄድ ላይ ናቸው። አንድ ጥናት እንደሚያመለክተው ዴክሳሜታሶን የተባለ በተለምዶ የስቴሮይድ መድኃኒት በከባድ የኮቪድ-19 ውስብስብ ችግሮች ሆስፒታል ለገቡ ሰዎች ይረዳል። ነገር ግን ግኝቶቹ የመጀመሪያ ናቸው። እናም ተመራማሪዎቹ ሙሉውን ጥናት እንዳላወጡት ነው የተነገረው። በተጨማሪም ከነዚህ መድኃኒቶች ሌላ የሚያስፈልጉ ንጥረ ነገሮች ወይም ቫይታሚኖችን ላስተዋውቃችሁ። ቫይታሚን ሲ ቅዝቃዜን ከሰውነታችን በመቀነስ ወደ ከፋ ደረጃ እንዳይወስደን ያደርጋል። ነገር ግን አሁን ጤነኛ ሆነው ከሆነ መውሰድ አይኖርቦትም። ሌላኛው ቫይታሚን ዲ ነው። የደማችንን የካልሲየም እና የፎስፈረስ መጠን መቆጣጠር የሚችል ነው። እሱንም ከምንመገበው ምግቦች ውስጥ ልናገኝ እንችላለን። እንዲሁም የመተንፈሻ አካላት ኢንፌክሽንን ለመከላከል ሁነኛ ነው ተብሏል። ቫይታሚን B6 ወይም B6 የምንለው ለጤነኛ የመከላከል ብቃት ሁነኛ ነው ተብሏል። በተፈጥሮም በጥራጥሬ ውስጥ ስለሚገኝ በተዘዋዋሪ የቫይታሚን B6 ተጠቃሚዎች ልንሆን እንችላለን። ሌላኛው ደግሞ ዚንክ ነው። ዚንክን በሽሮፕ መልክ ወይም በእንክብል መልክ ልናገኘው እንችላለን።
ዚንክ T cell ኣችንን እንዲመረትና ንቁ እንዲሆን ይረዳል። ይህም ለመጣው በሽታ አፋጣኝ ምላሽን እንዲሰጥ ያግዛል። ዚንክ በፍጥነት እንድናገግም ያግዘናል። በተመጣጣኝ መጠኑ ወይም dosage ኡ 75 ሚሊግራም በታዘዘልን መጠን መውሰድ ይኖርብናል። በቀን ከ150 ሚሊግራም በላይ ወስደን ከተገኘን ለከፋ ጉዳት ሊዳርገን ስለሚችል በፍጥነት ለዶክተሮቻችን ማሳወቅ ይኖርብናል። ለዛሬ ያስኩላችሁ ይህን ይመስል ነበር። ሀሳብ አስተያየታችሁን በ comment መጻፊያው ላይ አስቀምጡልኝ። Share፣ like፣ subscribe ማድረግ እንዳትረሱ። ቸር እንሰንብት።